እዚያም ተፈጥሮ አሸብርቆ ውበት ደምቆ ገጸ በረከት ተሽሞንሙኖ ይገኛል በኢትዮጵያ ምድር። ለዚህም ተፈጥሮ ሳይጠወልግ ውበቷ ሳይደበዝዝ ማራኪ ገጽን ይዛ ዛሬም ድረስ የሚያንጸባርቀው የኮንሶ የተፈጥሮ ሀብቶች ሁነኛ ማሳያዎች ይሆናሉ። እጅን ባፍ የሚያስይዙ፣ ግርምትን የሚያነግሱ፣ እንዴትን የሚያጭሩ ከኮንሶ የተፈጥሮ በረከቶች መካከል የሆነው በአካባቢው ማህበረሰብ አጠራር ጤሃጣ፣ በተለምዶ ደግሞ ኒውዮርክ ተብሎ የሚጠራው የተፈጥሮ መስህብ ተጠቃሽ ነው። ጠበብት የተራቀቀባቸው ሊቅ ያነጻቸው እንጂ ተፈጥሮ ያኖረችው የማይመስለው የኮንሶ ኒውዮርክ ቢነኳቸው ፍርክስክስ የሚሉ የሚመስሉ ነገር ግን ዘመናትን የተሻገሩ መልክዓ ምድራዊ ስጦታዎች ናቸው። ታዲያ የሳይንሱ ዓለም አስገራሚው የኮንሶ ኒውዮርክ በአፈር መሸርሸር አማካኝነት እንደተፈጠረ ቢተነብይም በስፍራው ነዋሪዎች ዘንድ ግን ትርጓሜው ለየቅል ነው።
በድሮ ጊዜ በታችኛው አካባቢ ከሚባለው ከቦረና አቅጣጫ፣ እንግዲህ የኮንሶ ማህበረሰብ ከሊበን አቅጣጫ ነው መጣ የሚባለው በታሪክና ከዛ የመጣ በአንድ ቤተሰብ ሁለት ንጉስ አይነግስም ተብሎ ስለሚታመን አንዱ ንጉስ የጎሳ መሪዎችን ባህላዊ የስልጣን ማሳያ ቱማ የሚባለው ወርቅ አምባር ወይም ብር አምባር አስሮ በዚህ መስመር ላይ ሲመጣ አጋጣሚ ይመሽበትና ደክሞ እዚህ ሰፈር ላይ ተጠልሎ ይተኛል። ተኝቶ ባለበት ሳላ አጋጣሚ ከነጋ በኋላ ሲነሳ ብር አምባሩ እጁ ላይ ይወድቃል። ብር አምባሩ ይጠፋበታል። ብር አምባሩ ሲጠፋ ይሄዳል። ሲያይ ወደ ኋላ ዞር ብሎ ሲያይ ይበራል፣ ያብረቀርቃል። ሲያንጸባርቅበት ይመለስና ቦታው ላይ ይፈልጋል። ፈልጎ ያጣል። በድጋሚ ይሄዳል። እንዲህ ሲመላለስ ያጣና ይመጣና ይህን ቦታ ኦርሻይታ በሚባል ባህላዊ አስተዳደራዊ ስርዓት ማከናወኛ በኮንሶ ማህበረሰብ በኦርሻይታ ወይንም በአውራሪስ ቀንድ አካባቢን ይወጋዋል። ይወጋውና ይረግማል። ምን ይላል? አንቺ መሬት የፈረሽ እንዲህ ሆነሽ በቀረሽ ብሎ ይረግማል። በዛን ሰዓት በአፌ ታሪክ ይሄ ቦታ እንዲህ ሆኖ ቀረ ይባላል። በ scientific ኩ ደግሞ ኒውዮርኩ እንዲህ የተባለው በተፈጥሮ ዝናብ በ irrigation ወይም በመሬት መሸርሸር ከዚህ ትልቁ ተራራ እንግዲህ በደቡብ ኢትዮጵያ ክልል በጣም ሰንሰለታማና ትልቁ ተራራ ፓቲከማ ነው። Above the sea level የሚባለው ከፍተኛው ከባህር ጠለል በላይ ከፍታ ያለው ተራራ ይሄ ነው። ከዚህ ዝናብ መጠን ተንደርድሮ የሚወርደው የዝናብ ይሄን ቦታ በመሸርሸሩ ይሄ ቦታ ተፈጠረ የሚል scientific የሆነ እንድምታም አለው።
መገኛውን በገሰረጆ ቀበሌ ያደረገውና ወደ ታች እስከ 80 ሜትር ድረስ የሚጠልቀው አይነግቡ የኮንሶ ኒውዮርክ ተፈጥሯዊ መልክዓ ምድር ሲያዩቸው ሀሳብን ጥለው ሊደገፉት ቀርቶ ጮክ ብለው ቢያዩት እንኳን የሚፈርስ የእምቧይ ክምር ይመስላል። ነገር ግን ለዘመናት ሐሩርና ቁሩን ዝናብና በረዶን ተቋቁሞ ዛሬ ድረስ አለ።
በ1952 ዓመተ ምህረት አካባቢ ሚስተር ፉግለስታድ የሚባል French Norwegian ነው እና ያ French ምን ያደርጋል? እዚህ አካባቢ ይመጣና ቦታውን አይቶ "Oh, it seems like New York፣ በጣም የሚገርመው ኒውዮርክን ይመስላል" በሚል ስም ሰጠው። ኒውዮርክ የሚል ስያሜ ከሰጠ በኋላ አካባቢን ምንድነው አንደኛ በ irrigation ወይንም በአፈር መሸርሸር የተበላሸ አካባቢ መሆኑን ያውቀዋል። ያ ቦታ ላይ መልሶ እንዲያንሰራራ crop up እንዲያደርግ ችግኝ ጣቢያ ወይንም nursery አቋቁሞ ቦታው ላይ ችግኞች ተተክለው፣ ችግኝ ለምቶ ተክሎ እነዚህ ዛሬ የምናያቸው ዛፎች፣ በአካባቢ ላይ የምናገኛቸው ባህር ዛፎች፣ ወደ ላይ ወደ ፓቲከማ የምናገኛቸው ደኖች በዛን ጊዜ በሚስተር ፉግልስታድ የለሙ የችግኝ ጣቢያዎችን ተከላዎች ናቸው።
ይህንን አስደናቂ መልክዓ ምድርም የዓለም ዓይን ማረፊያ ሲሆን የአስደማሚው ገጸ በረከት መናገሻው የኮንሶ ማህበረሰብም ስፍራውን ሲንከባከብና ሲጠብቅ ዛሬ ደርሷል።
በመጀመሪያ ደረጃ እንግዲህ ይሄ የተፈጥሮ እሴት እዚህ ጋር ተቆልሎ ሲቀመጥ አንዱ ለኬና ወረዳ ትልቅ እንደ ኮንሶ ዞን ትልቅ አንድ የገቢ ምንጭም ነው። የቱሪዝም ገበያውንም ለማስፋፋትም ሆነ ለማሳደግ ከሚረዱን አንዱ የተፈጥሮ እሴት ኒውዮርክ ነው። ስለዚህ ይሄ ኒውዮርክ እንዴት መጠበቅ አለበት ለሚለው አንደኛ አርሶ አደሩ ገብቶ በውስጡ የነበሩ እጽዋቶችን እንዳይቆርጥ፣ እንዳያርስ፣ እነኚህ የሚታዩ እንደ ኒውዮርክ ቅርጽ ዲዛይን የያዙ ገጽታዎቹ ተፈጥሯዊ እሴቶቹ ባሉበት እንዲቆዩ ህብረተሰቡ ግንዛቤ በመፍጠር አካባቢው ተጠብቆ ለዚህ ደረጃ እንዲበቃ ተደርጓል። እኛ የራሳችን የዚህ አካባቢ ነዋሪዎች ለእኛም ብርቅ ነው። አንዳንድ ጊዜ ቆይተን እዚህ ቦታ ላይ ስንመጣ ሁል ጊዜ ፎቶ አዳዲስ ፎቶ እንነሳበታለን። ከምን አንጻር ነው? ቦታ ስትመጪ የሆነ የመንፈስ የሚያድስ አይነት ስሜት አለው። ተፈጥሮ የሰውን ልጅ ስሜት ይኮረኩራል፣ ደስ ይላል፣ ዓይንን ይማርካል። የወፎች ጫጫታን ታገኛለሽ። ማህበረሰቡ በአካባቢው ላይ መጥቶ ንክኪ ነፃ ነው፣ ገብቶታል፣ አይነካውም። በአካባቢው ላይ ትንሽ ትንሽ የሚባል ህፃን ልጅ ስለ ኒውዮርክ በደንብ አድርጎ መግለጽ ይችላል። ስለዚህ ከቱሪዝም አንጻር አንድም መንገድ እንዲደርስ ተደራሽ እንዲሆን ተደርጓል። መንገዱ ምንም እንኳን አስቸጋሪ ቢሆንም መንገድ ግን ለቱሪስቶች ምቹ በሆነ መንገድ ተገንብቶ መጥቶ አይቶት እንዲመለሱ ያደርጋል።
ኮንሶ፣